ፋኖዎችን ያለያያቸው ምንድን ነው? የተፈራው ጉዳይ። አብን የሚባለው የፖለቲካ ፓርቲ እስከመጣ ድረስ የአማራ ብሔርተኝነትን በይፋ የሚወክል እውቅና ያለው የፖለቲካ ድርጅት አልነበረም። ከዚያም በፊት የነበሩ እንቅስቃሴዎች አሉ። ብሔረ አማራ ዲሞክራሲያዊ ንቅናቄ ይባል የነበረው የኢህአዴግ አንድ ክፍል የአማራ ብሔር ተወካይ ነው ይባል እንጂ ብሔርተኝነትን የሚያቀነቅን አልነበረም። አንዳንዶች ብአዴን ብሔርተኝነትን ባለማቀንቀኑ ምክንያት ነው የአማራ ብሔርተኝነት ከሌሎች ብሔርተኝነቶች አርፍዶ እንዲመጣ ያደረገው የሚሉ አሉ። በእርግጥ በፕሮፌሰር አስራት የተጀመረ የብሔር እንቅስቃሴ ነበር። ሆኖም ስኬታማ ግን አልነበረም። የአማራ ብሔርተኝነት ከ1980ዎቹ ጀምሮ እያቆጠቆጠ ቢመጣም ሁነኛ ወካይ ድርጅት አልነበረውም። እስከ ቅርብ ጊዜ ድረስም የአማራ ብሔርተኝነት የኢትዮጵያዊነትን ካባ የተጠለለ ነበር። ከብዙ አቅጣጫ ቢለያይም አሁን መንግስት እንደሚለው አንድ ኢትዮጵያ ከሚለው የፖለቲካ እንቅስቃሴ ጀርባ ነበር የአማራ ብሔርተኝነት የተደበቀው። ይሁን እንጂ ቀስ በቀስ የአካሄድ ውጤት እያመጣ ባለመሄዱ ከር ያለ የአማራ ብሔርተኝነት ማቆጥቆጥ የጀመረው ከ2008 በኋላ ነበር። የአማራ ብሔርተኝነት በየቦታው በሚፈጸሙ ጥቃቶች ጋዝ እየተርከፈከፈበት አስደንጋጭ በሆነ ፍጥነት ነበር የተዛመተው። እንደ ጀዋር መሐመድ አይነት ብሔርተኝነት ላይ ረጅም ጊዜ ያሳለፉ ፖለቲከኞች የአማራ ብሔርተኝነት እጅግ ከፍተኛ በሆነ ፍጥነት እየመጣ እንደሆነና ይህም በጥንቃቄ የማይያዝ ከሆነ ከፍተኛ የሆነ አደጋ ሊፈጥር እንደሚችል ሲናገሩ ቆይተዋል። ብሔርተኝነቱ እንዲፋጠን ያደረጉ በርካታ ምክንያቶች ይጠቀሳሉ። ክልሉን ሲመራ የነበረው አዴፓ ንቁ አለመሆን፣ በመተከል በኦሮሚያና በሌሎች ክልሎች የተፈጸሙ ማንነት ተኮር ጥቃቶች፣ በመንግስት ባለስልጣናት አማካኝነት የተደረጉ ከአፍ ያዳለጡ ንግግሮች፣ በለውጡ ማግስት የአማራ ክልል እንደ ህዝብ ፖለቲካ ውስጥ በከፍተኛ ሁኔታ መሳተፍ፣ ሆኖም ግን ከመንግስት በኩል የተሳትፎ ሊያረካ የሚችል ምላሽ አለመሰጠቱ፣ ይህ ሁሉ ቀጥሎም ህወሓት ወረራ መፈጸሙና ዘግናኝ ታሪኮች መፈጸማቸው የአማራ ብሔርተኝነት እንዲጨምር አድርገውታል ተብሎ ይታመናል። የአማራ ብሔርተኝነት ፍጥነቱ ከፍተኛ በመሆኑ ምክንያት ብሔርተኝነቱን ለመምራት መጀመሪያ የተጸነሰው አብንን ሳይቀር ከመሃል ገፍትሮ አስወጥቶታል። አሁን በአማራ ብሔርተኝነት ውስጥ ዋና ተዋናዮቹ ትጥቅ አንግበው ውጊያ ላይ የሚገኙት የፋኖ ኃይሎች እንጂ የመጀመሪያው ብሔር ተኮር ድርጅት አብን አይደለም። አሁን አብን በአማራ ክልል ብሔርተኝነት ውስጥ ከአማራ ብልጽግና የዘለለ ተሳትፎ የለውም። ይህ የአማራ ብሔርተኝነት ፈጣን መሆን ታዲያ አሁን በፋኖች ላይ ክፍፍል እንዲፈጠር ምክንያት መሆኑ ነው መረጃዎች የሚያመላክቱት። መረጃዎቹ እንደሚያመላክቱት የፋኖ ኃይሎች እስካሁን ወደ አንድነት እንዳይመጡና ለድርድርም ሁኔታዎች እንዳይመቻቹ ያደረገው በመካከላቸው የአይዲዮሎጂ ልዩነት መኖሩ ነው ተብሏል። ይህን ልዩነት የፈጠረውም ይኸው የአማራ ብሔርተኝነት መሆኑን መረዳት ይቻላል። ልዩነቱ የተፈጠረው በእስክንድር ነጋና ተከታዮቹ እንዲሁም በሌሎች የእርሱን ሀሳብ በማይቀበሉ የፋኖ ኃይሎች መካከል ነው ተብሏል። እስክንድር ነጋ ለረጅም ጊዜ የኢትዮጵያዊነት ፖለቲካ አቀንቃኝ እንደነበር ይታወቃል። አዲስ አበባ ላይ ይህን የፖለቲካ እንቅስቃሴ ሲያደርግም የአማራ ብሔርተኝነትን የምታራምደው ኢትዮጵያዊነት ሽፋን ነው የሚል ትችት ሲሰነዘርበት ቆይቷል። እስክንድር ወደ ጫካ እንዲገባ ያደረገው ምክንያት በአንድ ወቅት ሲናገርም በአማራ ተወላጆች ላይ የሚፈጸመው ጭፍጨፋ ለማስቆም ወይም ለመታገል እንደሆነ ሲናገር ተደምጧል። እስክንድር በአሁኑ ሰዓት ከሌሎች ጋር ልዩነት ውስጥ የከተተው መርሁ መነሻችን አማራ መዳረሻችን ኢትዮጵያ የሚለው መርሁ እንደሆነ ነው የተነገረው። ይህ ማለት እስክንድር የአማራ ብሔርተኝነትን መነሻ በማድረግ የሆነ ደረጃ ላይ ከደረሰ በኋላ ወደ አማራ ብሔርተኝነት ሳይሆን ወደ ኢትዮጵያዊነት መለወጥ ነው። ይህን የእስክንድር አይዲዮሎጂ ታዲያ አንዳንዶች ቅብ ብሔርተኝነት ይሉታል። ይህም ሙሉ ብሔርተኝነት ያልሆነ እንደማለት ነው። ከእስክንድር ጋር ልዩነት ባላቸው የፋኖ ኃይሎች የሚቀነቀነው ብሔርተኝነት ግን ክርር ያለና ሙሉ ትኩረቱን አማራ ላይ ብቻ ያደረገ እንደሆነ ነው የተነገረው። ይህ ማለት ከፍ ካለ የራስን ሀገር እስከ መመስረት ሊደርስ የሚችል አማራጭ ያለው እንደሆነ ጉዳዩን የሚከታተሉ ሲናገሩ ይደመጣል። ይህም ልክ እንደ ኦሮሞና የትግራይ ብሔርተኝነት ማለት ነው። የኦሮሞና የትግራይ ብሔርተኝነት የራስን ሀገር እስከ መመስረት ድረስ ፍላጎት ያለው እንደነበር ይታወቃል። የእነ እስክንድር ሐሳብ ከአማራ ብሔር ተወላጆች ውጭ ያሉና የኢትዮጵያዊነትን ሐሳብ በሚያቀነቅኑ ይደገፋል ተብሎ ይታመናል። አሁን የእስክንድር መሪነትና ሐሳብ አንቀበሉም ያሉት የፋኖ ኃይሎች ቅድሚያ ለአማራ የሚል መሪ ያላቸው ናቸው ነው የተባለው። እነዚህ የፋኖ ኃይሎች የኢትዮጵያዊነት አቀንቃኞችን እንደ ጠላት ነው የሚቆጥሯቸው። በነገራችን ላይ የአማራ ብሔርተኝነት እየተስፋፋ ሲመጣ በመጀመሪያ ጠላት ያደረገው የኢትዮጵያዊነት አቀንቃኝ አካላትን ነው። ለአማራ ብሔርተኝነት ወደ ኋላ መቅረት ተጠያቂ የሚያደርጉትም የኢትዮጵያዊነት አቀንቃኙን ነው። የአማራ ብሔርተኝነት ጎልቶ ከወጣ በኋላ የኢትዮጵያዊነት አቀንቃኝ ፖለቲካ ኃይል በከፍተኛ ሁኔታ ተዳክሟል። ይህን ኢትዮጵያዊነትን በማቀንቀን የሚታወቁት እንደ ልደቱ አያሌው አይነት ፖለቲከኞችም ደጋግመው መክሰራቸውን ሲናገሩ ተደምጠዋል። አሁን በሀገር ውስጥ የዜግነት ፖለቲካን የሚያቀነቅኑ እንደ ኢዜማና እናት ፓርቲ አይነት ፓርቲዎች ቢኖሩም ከብሔርተኝነቱ ልቀው ግን መታየት አልቻሉም። ብዙ ኢትዮጵያዊነትን ሲያቀነቅኑ የነበሩ ፖለቲከኞችም አንዳንዶች ጭው ብለው ወደ ብሔር ትግል ገብተዋል፣ አንዳንዶች ከመንግስት ጋር ተባብረዋል፣ ብዙዎች ከሀገር ወጥተው አሊያም ዝም ብለዋል። ይህ በፋኖ ኃይሎች መካከል በዚህ ሐሳብ ልዩነት መፈጠሩ ለጦርነት መቀጠል አንድ አስተዋጽኦ ሊያደርግ ይችላል። ምክንያቱም ተደራድሮ ሰላም ለማውረድ እንኳን አንድነት ያስፈልጋል። ይህ በፋኖች መካከል የተፈጠረው የፖለቲካ አስተሳሰብ ልዩነት መጨረሻ ሶስት ነገሮችን ሊሆን እንደሚችል አስተያየት ሰጪዎች ይናገራሉ።
አንደኛው በአማራ ክልል ሁለት የፋኖ ኃይሎች እንዲፈጠሩ ምክንያት ሊሆን ይችላል። ማለትም አንደኛው የአማራ ብሔርተኝነት ላይ ትኩረት ሲያደርግ፣ ሌላኛው ደግሞ የኢትዮጵያዊነት ላይ ትኩረቱን ያደርጋል። ሁለተኛው ነገር ደግሞ ድጋሚ ምክክሮችን አካሄደው ወደ አንድነት ሊመጡ ይችላሉ የሚለው ሲሆን፣ ሶስተኛውና ለክልሉ እጅግ አደገኛ ነው የተባለው የጎንዮሽ ግጭት እንዳያጋጥም ነው የሚለው ነው። ይህም በፋኖ ኃይሎች መካከል የተፈጠረው ልዩነት በንግግር ሰላም ለማምጣት የሚደረገውን ጥረት አጣብቂኝ ውስጥ ይከተዋል። ይህ ብቻ ሳይሆን የአማራ ብሔርተኝነትን የበለጠ ወደ ጽንፍ ሊገፋውም ይችላል። አሁን ኢትዮጵያ ውስጥ ብሔርተኛ ያልሆነ የለም የሚባልበት ደረጃ ላይ ተደርሷል። ምናልባትም አሁን እየነደዱ ካሉት ጽንፍ ከረገጠ ብሔርተኝነት ሀገሪቱን ከማቃጠል መዳን የሚቻለው አንዳንዶች እንደሚሉት ምናልባትም በፍጥነት ህገ መንግስቱ ላይ ማስተካከያ ማድረግ ነው። አሁን ኢትዮጵያ ውስጥ ሁሉም ነገር በብሔር ነው የሚከወነው። የትጥቅ ትግሎችም ሆነ ባንኮች የሚቋቋሙት በብሔራቸው መሰረት ነው። እንደ አጠቃላይ ኢኮኖሚው ጭምር የብሔር አሰላለፍ ውስጥ እየገባ ይገኛል። አንዳንዶች የብሔር ፖለቲካን የመሬት ባለቤትነትን በብሔረሰብ ስም በመቆጣጠር በቡድን ለተደራጁ ጥቂት የፖለቲካ እድሮችና ጥገኛ ከበርቴዎች መሬት በስልጣን የሚከፋፍል፣ ብዙሃኑን ነባርና መጤ፣ ወዳጅና ጠላት በማባባል ዜጎችን የሚነቅልና የሚተክል፣ የዜጎችን በሀገራቸው የተለያዩ አካባቢዎች በነጻነት ተንቀሳቅሰው የመኖርና ሀብት የማፍራት መብት ነፍጎ በድህነት የሚያስማቅቅ የአዲስ ገዥ መደብ የሸፍጥ ፖለቲካ ነው ሲል ይተቹታል። የኢትዮጵያ ብሔርተኝነት መነሻው ጥላቻና ሐሰተኛ ትርክት ነው ተብሎ ይነገራል። የሁሉም ብሔር ትግል መነሻውን የተጎድቻለሁ፣ እኔ በታሪክ ተበድያለሁ፣ እኔ እንዲህ ሆኛለሁ የሚል መብሰልሰል ነው። የትግራዩም፣ የኦሮሞም፣ የስልጤውም፣ የሶማሌውም ተመሳሳይ ምክንያት ነው ያለው። ከዚህ ቀደም አብዛኞቹ በዳይ የሚያደርጉት የአማራውን ክፍል ነበር። በእርግጥ አሁን የአማራ ብሔርተኝነት ተስፋፋ ሲመጣ ወደ ገዢዎቹ ዙሯል። ቢሆንም ግን አሁንም ይህ ችግር ይታያል። የጥላቻን መሰረት ያደረገ ብሔርተኝነት እያገኘ የመጣ የመልስ ጥላቻ ነው ሀገሪቱን አደጋ ላይ የጣላት የመጣው። አሁን ባለው ሁኔታ ሁሉም ብሔርተኞች ጭምር የሚበጁ አሁን የተያዘው የብሔር ፖለቲካ እንዳልሆነ እያመኑ መጥተዋል። መንግስት ቆርጦ ባይገባበትም ብሔርተኝነቱ ሀገሪቱ ላይ አደጋ እየጣለ እንደሆነና ራሱንም ከብሔርተኝነት ነጻ እያደረገ ሲያቀርብ ተስተውሏል። የትኛውም የፖለቲካ ትግል መታገያ ፍላጎቱን የሚያስፈጽምበት መንገድ መምረጥ የራሱ ውሳኔ ነው። መጨረሻ ላይ ግን ሁሉም የሚፈልገው አንድነት ነው። የሚመጣውም ይኸው ነው። ኢትዮጵያዊነት የሚገለጥበት ዘመን ይደርሳል። እነዚህ ብሔር ተኮር ትግሎች የተጀመሩት በትግል ነው። አንዳንዶች ተገፍተውና አማራጭ አጥተው ገብተውበታል። ነገር ግን አንድ ቀን እንደ ሩዋንዳዎች ብሔርተኝነት ወንጀል የሚሆንበት ዘመን መምጣቱ አይቀርም። ይህ ዘመን የሚመጣው ግን ሁሉም ብሔርተኝነቱን አውልቆ ለመጣል ከወሰነ ብቻ ነው። አንዱ ብሔርተኛ አንዱ ኢትዮጵያዊ ሆኖ መቀጠል እንደማይቻል የአሁኑ ሁኔታችን አመላካች ሆኗል። ኢትዮጵያዊነት የኢትዮጵያ መዳኛ መሆኑ አጠራጥርም። ኢትዮጵያዊነትን በሰርክ ይኖሩታል። ለዘመናት አጊጠውበታል። ለዘመናት ተውበውበታል፣ ተፈርተውበታል፣ ኮርተውበታል፣ ነፃነታቸውን ጠብቀውበታል። አንዱ ሆነው በዓለም ታሪክ ገዝፈውበታል። በጠላቶቻቸው ፊትም በግርማ ታይተውበታል። አሸናፊነትን ብቻ ያውቁበታል። ኢትዮጵያ የሚሏት ሀገር ኢትዮጵያዊነት የሚሉት ግብር ረቂቅ ነው። ችለው የማይገፉት፣ ገፍተው የማይጥሉት፣ ተኩሰው የማይገሉት፣ ታግለውም የማያሸንፉት። አንድነትን፣ ፍቅርን፣ ከራስ በላይ ለሰው ማሰብን፣ ሰውነትን፣ መልካምነትን፣ ደግነትን፣ ጀግንነትን በሰርክ ይኖሩታል። በሰርክ ይታዩበታል። ከቀናት በአንዷ ቀን ደግሞ ከአራቱ ንፍቅ ተጠራርተው በፍቅር እየተቃቀፉ አንድነታቸውን፣ ፍቅራቸውን፣ ጀግንነታቸውንና ጥንታዊነታቸውን፣ ነፃነታቸውንና እሴታቸውን፣ ባህላቸውንና ሃይማኖታቸውን ለዓለም ሁሉ ያሳዩበታል። ኢትዮጵያ የተባለች ሀገር ኢትዮጵያዊነት ይሉት ማንነት፣ ኢትዮጵያዊነት የተሰኘ ረቂቅ ምስጢር ከፍ ብሎ ኑሯል። በነጻነት ተከብሯል። በጠላቶቹም ተፈርቷል። በወዳጆች ተወዷል። ከባርነት መውጫ መንገድ፣ ከጨለማ ማለፊያ ብርሃን ሆኗል። ኢትዮጵያዊነት በቃል እንደሚናገሩት፣ በብዕር እንደሚጽፉት፣ በብራና እንደሚያስፉት አይደለም። ኢትዮጵያዊነት ይሉት ምስጢር የማይሸነፍ ረቂቅ፣ የማይረታ ታላቅ ነገር ነውና ኢትዮጵያና ኢትዮጵያዊነት መገለጫው ነጻነት፣ አንድነት፣ ህብረትና ጥንታዊነት እንዲሁም ደግነት ነው። ኢትዮጵያዊነት ረቂቅ ነው፣ የሚኖሩት እንጂ የማያዩት። ኢትዮጵያዊነት ውቅያኖስ ነው፣ ጠልቀው የማይጨርሱት። ኢትዮጵያዊነት ተራራ ነው፣ ገፍተው የማይጥሉት። ኢትዮጵያዊነት ነፍስ ነው፣ ከራስ ጋር የማይለዩት። ኢትዮጵያዊነት መሰረት ነው፣ ጸንተው የሚቆሙበት። ኢትዮጵያዊነት ምሰሶን የሚደገፉት። ኢትዮጵያዊነት ጣራ ነው የሚለብሱት። ኢትዮጵያዊነት ጌጥ ነው የሚያጌጡበት። ኢትዮጵያዊነት ጋሻን የሚመክቱበት። ኢትዮጵያዊነት መከበሪያን የሚከብሩበት። ኢትዮጵያዊነት ምርኩዝ ነው የሚደገፉበት። ኢትዮጵያዊነት መጠለያን የሚጠለሉበት። ኢትዮጵያዊነት ፍስሐን የሚደሰቱበት። ኢትዮጵያዊነት መጠለያን የሚታወቁበት። ኢትዮጵያዊነት ዋስትናን የሚሻገሩበት። ኢትዮጵያዊነት ቀዳሚነት፣ ኢትዮጵያዊነት አሸናፊነት፣ ኢትዮጵያዊነት አፍቃሪነት፣ ኢትዮጵያዊነት ብልህነት፣ ኢትዮጵያዊነት ታታሪነት፣ ኢትዮጵያዊነት መከበሪያ ነው። ይህ ኢትዮጵያዊነትም በትክክል ኢትዮጵያን ያሻግራታል ተብሎ ይታመናል። ሰላም ለሀገራችን ይሁን። አበቃን።